በንጹሃን ዜጎች ላይ በእነዚህ የጥፋት ኃይሎች የሆኑት የኦነግ ሸኔም እና የጋምቤላ ነጻነት ግንባር እና ሌሎቹም የነሱም ተላላኪ የነበሩትን በጣም ዘግናኝ የሆነ ድርጊት የፈጸሙበት ሁኔታ ነው የነበረው።
በንጹሐን ዜጎች ላይ የተወሰደውን አሰቃቂና በጣም አሳዛኝ የሆነ ክስተትን በማውገዝ ነው ወደ አጀንዳችን የገባ ነው።
በየትኛውም መነጽር በየትኛውም መመዘኛ ቢታይ በፍጹም የሚወገዝ እጅግ አሰቃቂ እና ኢሰብአዊ የሆነ ድርጊት ነው።
ይሄ በምንም መስፈርት በየትኛውም መመዘኛ ተቀባይነት የሌለው የንጹሐን እልቂት ነው። እነዚህ ኃይሎች እንግዲህ በተቀናጀ አግባብ ማህበረሰባችን ላይ እየፈጸሙ ያሉት አሰቃቂ ወንጀል ስለሆነ ይሄንን ወንጀል ማውገዝ እጅግ በጣም አስፈላጊ ነው።
ሀገር አማን ነው ብሎ ቤታቸው ቁጭ ብለው ስራ እየሰሩ ህይወታቸውን ለመቀየር የሚታትሩ ሰዎች ተጠቅተዋል። ኢትዮጵያውያኖች ተጠቅተዋል። ከፍተኛ ጉዳት ደርሷል። ይሄ በጣም ልብ የሚሰብር ትልቅ ሀዘን ነው።
በተለያየ አግባብ በተቀናጀ መንገድ ኢትዮጵያን ለማፍረስ ከሚልኳቸው ሰዎች ጋር ሆነው፣ እንግዲህ ኃይሎች ጋር ሆነው እንደሚሰሩት የኢትዮጵያ ሕዝብ ይገነዘባል። በማንኛውም ዜጋ በየትኛውም መስፈርት ተቀባይነት የሌለው መሆኑን ማንም ሰው ይገነዘባል። ስለዚህ ይሄ በተቀናጀ አግባብ አሁን የ Security Council ባስቀመጠው አቅጣጫ መሰረት የህግ ማስከበር ዘመቻው ተጠናክሮ መቀጠል አለበት።
እነዚህ አካባቢዎች እየተፈጸሙ ያሉት ድርጊቶች ቀደም ሲል የተደረገው ኦፕሬሽን በሚገባ ተጠናክሮ መቀጠል አለበት የሚል አቅጣጫ የተቀመጠበት ሁኔታ ነው ያለው።
ይህን ድርጊት በጣም በከፍተኛ ሁኔታ የሚወገዝ እንደሆነ፣ እንዲህ ያለ ነገር በድጋሚ እንዳይከሰት አቅም በፈቀደ ሁሉ መረባረብ እንደሚያስፈልግ፣ የዜጎችን ደህንነት በሰላማዊ ሁኔታ የመኖር መብታቸውን ለማስጠበቅ መንግስት ያለሰለሰ ጥረት ማድረግ እንዳለበት፣ ተጨማሪ እርምጃ መውሰድ እንዳለበት መግባባት ላይ ተደርሷል። ይሄ አቋም ተይዟል።